ሰላም ሰላም ሰላም፣ ሞቅ ደመቅ ሸብረቅ አድርገን እሁድን በኢቢኤስ ጀምረናል።
አዎ።
ሁለት እሁዶችን በዓሎች ነበሩና ጥሩ በዓል አሳልፍን አይደል?
አዎ፣ ትልልቅ በዓሎች ናቸው። ደስ ይሉ ነበር ደግሞ በጣም።
ቆንጆ ነበር። ደመቅ ያለ ደስ የሚል ስሜት ያለው።
በጣም
ዛሬ ወደ መደበኛ እኛነታችን ይኸው ሞቅ ብለን መተናል።
እንደው ሁሌ ዓመት በዓል በሆነ የሚባለው እኮ ለዛ ነው። በጣም አምሮባችኋል ዛሬ። እንትን የሆነ የ19 ዓመት ኮረዳ መስላችኋል።
ነን እኮ ታዲያ።
እኛ ግን 39 ነን።
እናንተ ግን 39።
እኔ ቁጥሩን አልጠራሁም።
እሺ ምናምን ምናምን ዘጠኝ ምናምን
49 ሊሆን ይችላል።
ሊሆንም ይችላል።
ዘጠኝ። አዎ። በነገራችን ላይ ዳግማ ትንሣኤ ዕለት የዋዜማው ነው። ጋሽ ገብሩ በግ ገዝተው ወደ ሰፈር ሲገቡ
አይ ጋሽ ገብሩ፣ አይ ጋሽ ገብሩ። እሺ።
ገዝተው ሲገቡ ጓደኛ እሳቸው ጡረታ ተቀብለው አነስ ያለ በግ ነው የገዙት እና እንደ ገብርዬ ጥሩ ጠቦት ይዛለ እንዴት ነው እችን ስንት ገዛት ምናምን ሲል አይ እባክህ ይህ በግ ተወዷል፣ በጣም ተወዷል። አሁን እችን የምታክል ጠቦት እንግዲህ አስብ 15,000 ብር ሲሉ በጓ ምን ብትል ጥሩ በተፈጥሮ በግ ይሌለ ታዘባቸው ማለት ነው።
እንዴት ይላል?
ታዘባቸውና አሁን እኛም ታዘብንሽ እንግዲህ የእድሜውን ነገር።
አይ።
19 ላይ ፈገግ አለ። 39 ላይ ኮስታ 49 ላይ።
እጭ እኔ ጥርሴስ ልማዱ ነው ልታስብሉኝ ነው። እጭ።
ጥሩ ነው፣ ጥሩ ነው። ግን የእውነት ካነሳን ሰሞኑን ትንሽ ወበቅ አለ አይደለ?
ሙቀት አለ።
አዎ።
አየሩ በጣም ይቀያየራል።
አዎ አሞኛል እያልኩ ነበር።
ቅዝቃዜ
አሞኛል ብቻዬን ነው የሚሞቀኝ እያልኩ ነበር። ግን ሁሉንም ሰው ስጠይቅ በጣም ወበቅ አለ።
እንደ ጉንፋን ነገርም እየመጣ ነው ይመስለኛል። እና
ፀሐዩ ተመልሶ እየመጣ ነው እና ብዙ ሰዎች ደግሞ የፀሐይ ሰዎች ናቸው። በአብዛኛው ፀሐይን የሚጠብቁ የሆነ ነገር successful እንዲሆኑ የሆነ ነገር ለማግኘት ፀሐይን ጠብቀው የሚጓዙ ብዙ ሰዎች አሉ።
እውነት።
እናንተ እንዴት ናችሁ?
ብዙ ሰዎች የፀሐያማውን ወቅት ይጠብቃሉ። ፀሐያማ ማለት ያው የምናየውን የአየር ንብረት ሳይሆን በሕይወታችን ብርሃን የሆኑ የተመቻቹ ወይም ደግሞ ሰላም የሆኑ እኛ በፈለግነው መንገድ የሚሄዱ መንገዶችን ብቻ መርጠን ወደ ስኬታችን መጓዝን የምንመኝ ሰዎች እንሆናለን። ግን ውጣ ውረዱ፣ መንገላታቱ፣ የዝናቡ ጊዜ፣ በረዶ፣ ንፋሱ፣ ሁሉ ነገር ተደምሮ ነው ወደ ስኬት የሚያደርሰውና አንዳንድ ጊዜ እዛ ውስጥ ሆነንም ከሆነ ተስፋ እንዳንቆርጥ፣ በዛ ውዥንብር ውስጥ የሆነ ፀሐይ፣ ብርሃን፣ ጨለማ ምን በተለይ አሁን በቃ ሁሉ ነገር በፍጥነት ሲሄድ ተስፋ መቁረጥ ውስጥ ካለን ቀና እንድንል፣ ፀሐዩን እየጠበቅን ከሆነ ደግሞ ጥላም ይዘን በክረምቱ እንድንጓዝ ትልቅ ሀሳብ ይመስለኛል። ዳኒ።
በጣም አሪፍ ሀሳብ ነው። እንደውም ምናልባት ምሳሌ ሊሆናችሁ ይችላል። በአንድ ወቅት የአንድ ወዳጃችን አባት ሲያትል ውስጥ ነው የሚኖሩት እና ሲያትል ውስጥ ደግሞ ከ10 ወር በላይ ዝናብ የሚሆንበት ሁኔታ አለ እና ጥቂት ጊዜ ነው ፀሐይ የሚሆነው። የእሳቸው ጓደኛ ስራ ያመለክቱና ለ interview ይጠራሉ። ሲጠሩ የአገሬ ሰው ምን ቢያደርጉ ሲያዩት ዝናብ ነው፣ ነገ ሄዳለሁ ብለው ይቀራሉ።
የኔው ቢጤ በሁላችንም እንደዛ ነን።
እንዴ ምነው ለምን ቀረህ ምናምን በሚሏቸው ሰዓት እንደ ዝናብ ነው እንዴት ላድርግ ነገ እመጣለሁ ብዬ ነው አሉ። በል እንግዲህ ያው ፀሐይ ሲወጣ ትመጣለህ አሏቸው።
ስለዚህ ከ12 ወር ውስጥ 2 ወሩን ነው ማለት ነው።
ስለዚህ ፀሐይ የሚወጣበት ጊዜ በጣም ሩቅ ነው እና ያንን ሁሉ ክረምት ቤታቸው እንዲያሳልፉ ፈረዱባቸው ማለት ነው። እና ፀሐይ ስንጠብቅ ወደኋላ የምንቀርበት ሁኔታ ይኖራል ብዬ አስባለሁ።
ዝም ብለን ፀሐይዋ ላይ ብቻ እየወጣን የምናገኛቸውን ነገሮች ሳይሆን ማሰብ ያለብን እነዛ በነዛ በአስቸጋሪ ወቅቶች የምናገኛቸውን ነገሮች፣ ጨለማ የሚመስሉ ቀኖች አሉ። እኔ አሁን በተፈጥሮ ክረምትን በጣም ነው የምፈራው። ማልዋሻችሁ ነገር መስከረም የሚደርስ አይመስለኝም። ሲዘንብ በቃ ከቤት መውጣት ትፈሪያለሽ።
መለወጥ
አዎ በጣም አለብኝ። ራሴ ሁሉ ጊዜ የምጠይቀው ነገር ነው። ደግሞ ብዙ ነገር አደርጋለሁ ክረምት ላይ አሁን በተቻለኝ መጠን በትንሹ በቃ ቀኔን ለመጀመር ራሱ ዝናብ እየዘነበ ልክ ስፖርት ሲሄድ ብዙ ነገሬን ይቀይረዋል። ግዴታ መስራት አለብኝ፣ መምጣት አለብኝ፣ መውጣት አለብኝ። ማይቆም ስራ ነው ያለኝ፣ ምንም ጥያቄ የለውም። ግን እነዛ ወቅቶች ለምን እንደሆነ አላውቅም ጭንቅ ብለውኝ ነው የሚያልፉት። ሰርቼ ደግሞ ማለፌና ወደ መስከረም መድረሴን ደግሞ ሳስበው በጣም ደስ ይለኛል። እና ብዙ ሰው ህይወት ላይም እንደዛ ነው ያለው። አሁን አሁን በተለይ የምንሰማቸው ነገሮች፣ የምናያቸው ነገሮች፣ ብዙ ነገሮች ከጀርባችን አሉ፣ የሚያስጨንቁን፣ የሚያሳስቡን፣ የሚያስፈሩን፣ የምንፈልገውን እንዳንሆን የሚያደርጉን እና እነዛን አስፈሪ ድምጾች ደግሞ አልፈን ነጥረን መውጣት በኋላ ላይ የሚሰጠው ደስታ የእውነት እዚህ ቁጭ ብለን ከምናወራው ከምናስበው በላይ ነው።
ህይወት face ማድረግ ትፈልጋለች፣ ማለት መጋፈጥ ትፈልጋለች።
በጣም።
በብዙ አይነት መልኩ መጋፈጥ ያስፈልጋል እና አሸናፊዎች ለመሆን ወይም ደግሞ መራጮች ሳንሆን በየትኛውም ውጣ ውረድ ውስጥ ማለፍ ይጠበቅብናል።
ተፈጥሮ ራሷ system አላት። እኛ system ውስጥ እንድንገባ እንጂ system ኡ እንድንቀይር ተፈጥረናል ብዬ አላምንም። አንዳንድ ነገር ቀያሪ ከመሆናችን በፊት system ኡን የራሳችንን system ፈጥረን ከመቀየራችን በፊት እንዴት system ኡ ይሄዳል የሚለው ማወቅ ጥሩ ነው። አንዳንዴ በጣም ብዙ ሰዎች በክፋት መንገድ ሲሄዱ በእውነት መንገድ ለመቆም እንፈራለን። ምክንያቱም ክፋትና ተንኮል ወይም አድመኝነት የበዛበት ቦታ ላይ ሆነ ብቻህን ስትቆም ይህን ነገር እኔ እቀይረዋለሁ እንዴ፣ ምክንያቱም ምኑን ታስተካክለዋለህ ይባላል። ግን ብዙሃኑ በተሳሳተ መንገድ ቢሄድ እኔ በትክክለኛው መንገድ ሄጄ ወደ እኔ እንዲመጡ ማድረግ እንጂ እኔ ወደ ክፋት መውሰድ የለበትም። አንዳንዴ የሚያንገዳግድ ነገር አለው አይደል? የቆምክበት ቦታ ልክ አይደለም እስክትል ድረስ በጣም ይፈትኑሃል ብዙ ነገሮች። ያን ሰዓት ነው እንግዲህ የፀሐዩን ጊዜ ብቻ ትጠብቅ ማለት በዛ መንገዳገድ ውስጥ ጸንቶ መቆም፣ ለዓላማ መቆም፣ ለነገ ህልም መቆም፣ እኔ ከሚል መውጣት፣ እኛ ማለት መጀመር፣ በእኔ ውስጥ ቤተሰቤ፣ ሀገር፣ ወገኔ፣ ከዛ ዓለም ብለን ማሰብ ስንጀምር ይቺ የፀሐይዋን ጊዜ ብቻ አንጠብቅም።
System ላልሽው ነገር ምንድን ነው? አሁን የውጩ ዓለም የሚበልጠን በምንድን ነው? በሚዘረጉት system ነው። መስሪያ ቤት ስትሄጂ በአብዛኛው አለቆቻቸው ተጽዕኖ ፈጥረውባቸው ወይ ተናግሯቸው ቀጥቷቸው አይደለም የሚሰሩት፣ ስራቸውን የሚያስቀጥሉት።
አይደለም። እውነት ነው።
System የተዘረጋላቸው system አለ። በዛ system መሰረት ለራሱ ለስራው አለቃው ያ ሰው ነው። አንዳንዴ እኛ ሀገር ላይ ይሄ system ይዘረጋልናል። ምናልባት ብናነሳ የስራ ሰዓት መግቢያ 2 ሰዓት ተኩል ሊሆን ይችላል፣ መውጫ 11 ሰዓት ሊሆን ይችላል። በዛ መግቢያና መውጫችን ውስጥ በምን አይነት መልኩ ነው ለስራችን ለራሳችን አለቃ ሆነን ታማኝ ሆነን ህዝብን የምናገለግልበት? ለምሳሌ ቲያትር ቤት በምሰራበት ሰዓት ህዝብን ነው የማገለግለው። አጎንብሼ የሚመጣውን ህዝብ፣ ሊዝናና ያለን ህዝብ አጎንብሼ በሰዓቱ ገብቼ ማንም አለቃ ቲያትር ቤት እንደዚህ ያርግ እንደዚህ ያርግ ሊለኝ አይገባም። በአግባቡ ገብቼ አገልግሎት እሰጣለሁ። ለማን? ለህዝብ። እኔም ደግሞ ሌላ ተቋም ላይ ሲሄድ ያ ህዝብ ያገለግለኛል ማለት ነው። የነዚህ ተቋሞች ውህደት የሚገነባው ማንን ነው? ህዝብን ይገነባል፣ አገርን ይገነባል። ስለዚህ ለሚፈጠረልን system ኦች ታማኝ መሆን አለብን። ሁለተኛ ደግሞ የተዘረጉልን system ኦች ጥብቅና የማይናወጡ። አሁን እኔ ኢቢኤስ ስመጣ አረፈድኩኝ እኮ ምናምን ብዬ እንደዚህ እባክና ሌላው አካል ደግሞ በቃ አረፈድክ አይዞህ ምናምን የሚለኝ ከሆነ ነገሮች እድገትም አይኖርም፣ ለውጥም አይኖርም።
ሁሉም ሰው እኮ የተሰጠው ነገር አለ አይደለ? ሁላችንም ወደዚህ ምድር ስንመጣ ካለ ምክንያት ካለ purpose አይደለም የመጣነው፣ ምክንያታዊ ሆነን የመጣነው እና ለዛ ነገር እንኖራለን ወይ ብለን መጠየቅ ያለብን ይመስለኛል። ሁሉም ነገር እያንዳንዷ የምናረጋት በስራችን ውስጥ ሊሆን ይችላል፣ በህይወታችን ውስጥ ሊሆን ይችላል፣ ትምህርት ናት። እኛን የሚለውጠን ነው፣ እኛን የሚሰራን ነው። ነገ ደግሞ በህይወታችን ደግሞ apply የምናደርገው የምንጠቀመው ነገር ስለሆነ በግድ የለሽነት፣ በማን አለብኝነት፣ በጊዜ ማሳለፊያነት የምንሰራቸውን የምናረጋቸውን ነገሮች ማድረግ አለብን ብዬ አላስብም። ላለንበት ቦታ፣ ለተቀመጥንበት ቦታ፣ ለተሰጠን ቦታ፣ አሁን ላይ ለቆምንበት ቦታ ኃላፊነት ወስደን ሙሉ ማንነታችንን፣ ጊዜያችንን፣ ስራው የሚፈልገውን ነገር ሰጥተን መስራት አለብን። ላለንበት ቦታ፣ ለቆምንበት ቦታ ታማኝ ሆነን ማንም ሰው ያየናል አያየንም፣ ስራ ታማኝ ሆነን ፀሐያማ ቀን ሳንጠብቅ ማድረግ አለብን ብዬ አስባለሁ።
ታማኝ መሆን ትክክል። በአንዴ በአንድ በአንድ አልን።
ሌላው ደግሞ ሁል ጊዜ ምን add አደርጋለሁ፣ ምን value ነው የምጨምረው? ትዳርም ላይ ምንድን ነው add የማደርገው ነገር? ምን አይነት እናት ነኝ? ስራ ቦታዬ ላይ ከተቀመጠው ጣራ በላይ ስራ ነው እኮ፣ ልኩ አለ። ከልኩ በላይ እኔ ምን add እያደረግኩ ነው? እኔ ምን እየሰራሁኝ ነው? ምክንያት ደርዳሪ ከመሆን system ኡ እኮ አይመችም፣ ሀገሪቷ እኮ አይመች፣ ኧረ እባክህ ዝናብ እኮ ነው አሁን፣ ኧረ እባክህ ሀሩር ነው እኮ እንዴት ከማለት እኔ ምን ማድረግ ሁሉ መፍትሄ እኛ ጋር አለ።
እኔ አሁን
እኔ ክረምትን አልፈራም ብዬ ጀምሬያለሁ። አሁን ክረምት እየመጣ ነው እንግዲህ አንድ ወር ነው የቀረው።
እኔም ደግሞ ከራሴ እኔ ብዬ ማስተካከል ያሉብኝን መለወጥ ያሉብኝን እና በህይወቴ ውስጥ መለወጥ ያሉብኝን ነገሮች እቀይራል።
አዎ።
ከዛ አገር ላይም ማለት እድሎቹን አግኝተው ሊሰሩ የሚመጡ ብዙ ሰዎች ይኖራሉ እና ውይ እንዴ እዚህማ መስራት አይቻልም ብለው ደግሞ የተመለሱም ሰዎች ይኖራሉ እና ያ ከምን አኳያ ነው ብዙ ነገር አሰልችቷቸው ወይም ደግሞ አንድ ቢሮ ለመስተናገድ ሂደው ቆይ ቆይ ጠብቅ ምናምን አይባልም።
አዎ በጣም ብዙ በጣም
እዛ ጋ የተቀመጠው ያ ሰው እኔን ሊያገለግል ነው። ሁላችንም በየተቋማችን የህዝብ አገልጋዮች ነን እና ደስ ብሎን አገልግለን የምንሰጣቸው service ኦች አገራችን ላይ ብዙ ነገር ለመገንባትና ለመስራት እድሎችን ከፋች ናቸው።
አዎ ባይሆንም እንኳን ግን ዳንዬ፣ ባይሆንም እንኳን ልክ የፀሐዩን ጊዜ መጠበቅ ደግሞ የለባቸውም። ተመቻችቶማ የሞላ ቀንማ ሀገርም እኮ ነው አትልም። ምልህ የተመቻቸ ነገርማ ሁል ጊዜ መጠበቅ የለ።
ትክክል።
ልክ እንዲህ ፈተናዎች ባሉበት ደግሞ ነጥሮ ወጥቶ ደግሞ ሀገሬ ብሎ ደግሞ ከዚሁ ከ system ኡ ጋር፣ ከዚሁ ከሀገሬ ሰው ጋር፣ ከተበላሸው ነገር ጋር አስተካክዬ፣ የጎደለውን ሞልቼ፣ የተጣመመውን አቃንቼ እሰራለሁ ማለት መቻለው የፀሐዩን ጊዜ ብቻ የማይጠብቅ ሰው ማለት እንጂ በሞላበትማ ሁሉም አለ። አዎ።
ሁላችንም እኔ እዚህ ጋር ጀምራለሁ፣ ሌላውም ይጀምራል።
አዎ፣
የመንግስት ተቋምም ኃላፊዎችም ሁሉም በአንድነት ሆነን ህዝብን አገልግለን እርስ በርስ ለተሻለ ቀን ለመድረስ እዛ ዓላማ ላይ ለመድረስ ዛሬ ቀን ከሌሊት በየትኛውም ውጣ ውረድ በዝናቡም በፀሐዩም በችግሩም በቸነፈሩም ጊዜ እጅና ጓንት ሆነን መስራትና
እውነት ነው፣ እውነት ነው። ግድ ይላል።
እንስራ ሳይሆን እኔ ልስራ ብለን እንጀምር።
መለወጥ አለብን። አዎ እኔ እሰራለሁ፣ ሀገሬንም ለመቀየር እሰራለሁ፣ ራሴም ለመቀየር እሰራለሁ።
ሁልጊዜ እኛ እንስሩ እንስራ ሳይሆን
እዚህ ሀገር ላይ system እዘረጋለሁ።
እሰራለሁ
ትዘረጋለሽ?
እችላለሁ።
ትዘረጋለሽ።
አምነዋለሁ፣
አዎ
በቃ
መዘርጋቴን ሁሉ አምነዋለሁ። ከቃሉ ባሻገር
አዎ። ስለዚህ እኔ ዳንኤል ተገኝ በል
እኔ ዳንኤል ተገኝ ከዛሬ እንደዚህ ልበላ።
ከዛሬ ጀምሮ ሁላችን ፀሐይን ሳልጠብቅ
እኔ ዳንኤል ተገኝ ከዛሬ ጀምሮ ፀሐዩን ሳልጠብቅ
ፀሐይን ሳልጠብቅ ጨለማ ሳልል ዝናብ ሳልል እንደኔ
system ቀያሪ
ጨለማና ዝናብ ሳልል
system ኡን ለመቀየር።
system ኡን ለመቀየርና አገሬንና ሕዝቤን ለማገልገል ቆርጬ ተነስቻለሁ።
ቆርጬ ተነስቻለሁ።
አዎ፣ ከዚህ ሁሉ ጭብጨባ ጀርባ ግን የእውነትም
እኛም በሏ ከዚህ ሁሉ
እኛም እኮ
አንድ ታሪክ፣
ጭብጨባ ጀርባ እኛም ተቀይረናል በሉ።
አብረን እኮ ነው።
አይ ተቀይረናል አይደለም። አንድ ቦታ ይዣችሁ ሄዳለሁ። ጋስት ሞል ሄደን ነበረ። አበበችን ፈልጓት ተብለን የገባ ነውና ልንፈልጋት ስንገባ ከምናስበው ከምንገምተው ውጭ በጣም የሚያስፈራ ነገር ነው የገጠመን።
በጣም አሰብኩትም በላይ ነው ግን
አንዳንዴ ጨዋታም ይመስላል ቀልድም ይመስላል። አሁን ለተነጋገርነው ትልቁ ቁም ነገር ደግሞ እንደዚህ በሚያዝናኑ ነገሮች ህይወትን ማስተማሪያ መንገድ የሚሆኑበት ሁኔታ አለ።
አዎ ያዝናናል፣ ተምረንበታል።
ያዝናናል ለማለት ይከብደኛል። የእውነት በጣም ያስፈራል። እኔ አሁን አንዳንድ ጊዜ ጎበዝ ነኝ ብዬ አስበው እንደዚህ አልፈራም የምላቸው ብዙ ነገሮች አሉ።
አዎ
ግን የአበበች ግን ያስፈራልና እኔ ህይወት እንዳበበች እንደሆነ ተረድቻለሁ። በበኩል አበበችን እንደመፈለግ እንደሆነ ተረድቻለሁ።
አዎ
እስቲ ይዩትና ደግሞ እነሱ እስቲ እኛ ያሳለፍነው ነገር የሆነ አስተምሯቸዋል፣ አዝናንቷቸዋል፣ አላዝናናቸውም እንግዲህ እናያለን።
ትንሽ ያስፈራል። አበበችን አብረን እንፈልጋለን። አሁን ደግሞ እንሸልማለን።
እውነት ነው። እንሸልም።
እስኪ እናፈንዳ።
አረ ከማፈንዳታቸው በፊት ምን ወዴት ወዴት ሲገባ
ከማፈንዳት በፊት የሆነ የምትመክር
የሆነ ነገር የሚያደርግ እኮ ነው የሚመስለው ሲመጡ።
ድሮ በ1973 የተማርኳትን ቴኳንዶ እንዲህ እንዲህ
ሰው ቴኳንዶ እንዲህ ብሎ ገብቶ ይጮኻል።
እንዴ ከዛስ ቆይ እስቲ ደግሞ አንቺ ዝም በይ ቁሚ እንዴ አባቴ።
እንዲህ ባለበት እኮ ነው የጮኸው።
ከባድ ነበር። ይሄ ድንገት የሚጮት ነገር በጣም
አይ እኔ ልክ እሱን አይቼ ወረድና ታች parking ኡ ደግሞ ትንሽ ጨለም ያለ ነው እና parking ውስጥ ገብቼ ከኋላ ሌላ ኮት ይዣለሁ። መኪናውን ከፍቼ የሆነ ሰው የተኛ ነው የመሰለኝ ማለት ነው። እና እንዴት እንደጮኩኝ ብቻዬን እንዴት እና የሆነ ተቀርጾብኝ ነበር።
እኔ ቤቴ ከሄድኩኝ በኋላ ድምፅ እኔ በጣም I think ድምፅ እፈራለሁ። በቃ አሁን ያወቅኩት ነገር በእውነት በጣም ድምፅ እፈራለሁ። ከዛ በኋላ ኮሽ ሲልሽ አብሬ ስል
አዎ
ይሄ እኮ ድምፅ አይደለም እንዴ እኮ ድምፅ የሚያስደነግጥ የሆነ የ horror እኮ ድምፅ ነው።
የነበረው በቃ እኔ ከማየው I think ብሰማው ያስፈራኛል። በቃ ድምፅ ነው የምፈራው።
በጣም የሚገርመው በጣም የሚታይላቸው game እኛ ይመስለኛል እድሜ ሄድ ካለ በኋላ እንዲህ አይነት ቦታ መድረስ የተገባ አይደለም።
ሄድ ካለ ማለት ምን
ትንሽ ለእኛ እንደውም ብርሃን ሰጥተውናል እኮ ብርሃን ሰጥተውን ነው እንጂ ድፍን ያለ ጨለማ እኮ ነው
ጭራሽ ከዛ ደግሞ እኮ በጣም ነው የሚያስፈራው።
እና ልብ ታማሚዎች ይሄ pressure የደም ግፊት ያለባቸው ምናምን የተከለከለ ነው።
የተከለከለ።
አዎ አዎ
ግን ደግሞ ልጆች በጣም ወደውት የሚጫወቱት game ነው። እኛ እድሜያችን ስለሄዳይሽ እየረጀሽ ስትመጪ ሞትን ውሃም ትፈሪያለሽ።
ለኛ ይፈቀዳል።
ውሃ ራሱ በብርጭቆ
ለኛ አሁን ለልጆች ይፈቀዳል።
ለዳኒ አየነው እኮ እንደሚፈቀድም አይተነዋል እኮ ማን
ለኛ
ዘለል ካሜራውን ሰብረ ዘለልኩት
ፈራ ማን አልፈራ እኮ። እኔ ከሁሉ መጨረሻውን ያሳቀኝ እኮ መጨረሻ ላይ አቤት ግን ዳኒ፣ እኔ የሚመስለኝ የነበረው አብረን ስንሄድ ዳኒ መቼስ ፈርጠም ያለ ነው ያዝ አድርጎን እኛን አስቀድሞ እሱ ከኋላ ይወጣል ብዬ ነበር።
ትንሽ ወንድ
አይተሽ ከሆነ ፊት ለፊት
አንቺ ግን
ግን ደስ ያለኝ ነገር ያው ቁመት ምንም እንደማይሰራ የኔ አጭር የኔ ጓደኛ ከተት ባስኬቷን አሸነፍን፣
ነው እንዴ? እኔ ደግሞ እንትኑ መስሎኝ እኮ ነው።
አንድ ላይ Basket ኡን አሸንፈንሻል።
አሸንፈናል።
Basket ኡን by the way እኔ ልንገራችሁ አስቤ
ቁመት ከንቱ
በቃ አሸንፈናል።
አይሆንም፣ it's okay ልተውላቸው ብዬ ነው።
እድልሽ እኔ ነበርኩኝ።
አትይም።
ከኔ ጋር ሆነሽ ባለፈው አሸንፈሽ ነበረ 50,000 ብር።
አይ አይ ለምን ወደ basket ኡ ሄዳችሁ እዚህ ላይ እንጨርስ?
አይ
እንዴ አይተናችኋል እኮ በንብርክክ ስትሄዱ ምን ማለት ነው?
እኛ ቁመትሽ
እዛ ላይ ነው እኮ የሚታየው።
ብዙ አይነት ጨዋታዎችም አሉ። ብዙ አይነት ጨዋታዎች አሉ።
በጣም
ሄዳችሁ ዘና በሉ፣
ተጋበዙ እስቲ ሂዱና ይሁትና እንደኛ ትፈራላችሁ አትፈሩም የሚለውን ቁጭ
እንነጋገራለን።
አይ challenge ኡንም በዛ እዩት እንጂ እንዴ ውጣ ውረዱ በደንብ ማየት አለባቸው።
ብለን
የእውነት ፈተናው በጣም ከባድ ነው።
ያ
ህይወት እንደዚህ ናት ያለው ያለ ምክንያት አይደለም። I think እቺ ትንሿ በ game በጨዋታም ቢሆን የሆነ ነገር ያስተምረናል ብዬ አስባለሁ። እኔም ተምሬበታለሁ። የእውነት አሁን ድምፅ እንደምፈራ አውቄያለሁ፣ ግን ቢያንስ ታግያለሁ፣ ቃሌን ጠብቄያለሁ።
ግን ፈሪ ሁላችሁም ፈሪ ናቸው። አንድም የጠነከረ የለ። እኔ የታወቀልኝ ፈሪ ነኝ። እንደዚህ
አንቺማ ቀድመሽ እኮ ምንም ሳይ
ኧረ እዚህ ላይ ጥሩ ነበርሽ።
አይ ፈራለሁ።
እዚህ ላይ በጣም ደፋር ነበርሽ። ከአንቺ ውጭ እንደውም ማንም ደፋር አልነበረም። እዚህ ላይ ቆይ እስቲ እናየዋለን እና እንኳን አብሮ አደረሰን።
እንኳን አደረሰሽ መቅድዬ፣ እንኳን አደረሰ ዳንዬ።
እንኳን ተገናኘን።
እንኳን እናፈነዳለን።
ፈርታችኋል ሁላችሁ።
አንድ ሁለት ሶስት። የዛሬው እኩል
እኩል ነው።
እንደውላ አዎ
እንደውላለና ይደወል።
ይደበል
Hello፣
Hello hello፣ ሰላም ሰላም፣ ጤና ይስጥልን።
አቤት።
እንደምናላችሁ ደህና ናችሁ ወይ?
ደህና ነን። እንዴት ነህ ዳኒ? ሰላም ነው?
እዚህ ነሽ እንዴ?
ድምፁን ቀይሮ ነው ለዛው
ጎረቤት ሀገር
መልሻለሁ ማለት ነው።
አበበሽ ነሽ እንዴ?
ማን እንበል?
ማንም በል።
ጉድነሽ እባላለሁ ከአርባ ምንጭ። ከዚህ በፊትም መልሼ አውቃለሁ።
እና ድጋሚ ነው ዛሬ መለስሽው ነው የተደወለልሽ?
አይ እኔ ከዚህ በፊት መልሼ አውቃለሁ ነው ያልኩት።
አዎ
ከአርባ ምንጭ ውድነሽ ውድነሽ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁን።
አዎ፣ ብዙ ጊዜ ትሳተፊያለሽ?
አይ ማለት ሞክራለሁ፣ ግን አንዴ መልሻለሁ ከዚህ በፊት።
አዎ፣ አሁን ተሳክቶልሻል። እስቲ አምጪ መልሱ ምንድን ነበረ? አስታውሽን።
የእኛ ኑሮ እና የእናንተ ኑሮ።
በጣም አሪፍ፣ በትክክል ተመልሷል።
በትክክል
በጣም ደስ የሚል ፕሮግራም ነው። መቅዲ፣ ሉላ ወዳችኋለሁ በጣም።
እናመሰግናለን።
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 እንዴት አገኘሽው ፕሮግራሙን ግን?
እነሱን ወክዬ
ውይ በጣም ደስ ይላል። አስተማሪ ነው።
አስተማሪ ነው፣
ያው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ ነው
ጌጡ ነው።
ጌጡ ነው።
እንደሚባለው መተጋገዝ ለአንድ ሰው ሲያግዝ ምን ያህል ቀላል ነው፣ ግን ለእነዛኞቹ ደግሞ ከባድ ነበር።
አዎ በጣም አሪፍ እይታ
እውነት ነው።
ትክክል።
ያየሽበት አንቺ፣ አሪፍ ነው።
በጣም ደስ ይላል።
ስለዚህ መልካም እድል እንግዲህ።
እናመሰግናለን። መልካም እድል።
እኔም በጣም አመሰግናለሁ።
መልካም እድል። አርባ ምንጮችን በደንብ ሰላም በይልን።
እልልሻለሁ፣ ችግር የለውም።
ምን ነው እጅሽን
በደንብ እልልሻለሁ።
እሺ አንድ ሁለት
እንደዚህ እንደዚህ ያደረግሽ?
በደንብ አሽከርክሪ መቅዲ።
ኧረ
በደንብ አይታለች
በቃ መቅዲ ስለሆነች እኔ ነኝ የማሽከረክረው።
ባለፈው የሴቶች ነው ብለን ሰጠናችሁ እድል።
በቃ እሷ መርጣለች፣ መርጠሻል። እኔ ነኝ
መቅዲ አለች። አዎ ብላለች።
በቃ ይኸው መቅዲ ልታ።
በቃ መቅዲ መርጫለሁ። አይ መቅዲ ስለምወዳት ነው በጣም።
እሺ
እሺ እሺ ውድዬ
በቃ ታዲያ ምስጋና ላይ ቢደርስም እንዳንቀያየም እሺ።
አንቺ በደንብ አሽከርክሪ ከልብሽ።
ኧረ ምንም ችግር የለውም። ስጦታ እኮ ነው የሆነ ጋናም ቢሆን።
በቃ የእኔ እናት
የኔ ፍቅር
መልካም እድል።
አንቺማ አግኝተሽዋል። በቃ አግኝተሽዋል።
ላሽከርክር።
አዎ መልካም እድል
አሽከርክሪው
መልካም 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 እድል
መቼው የት አለ ለውድዬ ውድዬ ውድዬ ነይ እስቲ ነይ ውድዬ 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 ውድዬ
ውድዬ ውድዬ
ውድዬ፣
ውድዬ
ውድ ነገር
ውድዬ ለውድዬ ውድ ስጦታ ነው የደረሳት።
ውድ ነገር ውድ ነገር
አዎ ውድ ስጦታ ነው የደረሰሽ። እንኳን ደስ አለሽ።
Suspense አደረጋችሁኝ በጣም።
በዚህ ዘመን ኮንዶሚኒየም እንደወጣልሽ ቁጠሪው። አንድ ኩንታል ጤፍ ነው የደረሰ።
ቁጠሪው ቁጠሪው።
በጣም
ኩንታል ጤፍ።
እውነት በጣም አመሰግናለሁ።
በቃ ተሸምቷል።
እንኳን ደስ አለሽ።
እሺ እሺ፣ በጣም አመሰግናለሁ።
እንደ ጤፉ እንደ ጤፉ
የቤት ወዳችኋለሁ።
እናመሰግናለን።
እንደ ጤፉ ዘርሽ ይብዛ።
እናመሰግናለን።
እሺ እሺ፣ ኧረ በጣም አመሰግናለሁ።
አሜን ነው የሚባለው። አንቺ አሜን ነው የሚባለው።
አሜን አሜን። ሰላም በይልኝ ሁሉንም።
አሜን አሜን አሜን።
እሺ
መልካም ቀን። እሺ
ለእናንተም
እሺ፣ አርባ ምንጮችን ሰላም በይልን። እናመሰግናለን ውድዬ።
እሺ፣ እኔም በጣም አመሰግናለሁ
እሺ
እሺ
ዳኒ፣
እሺ፣ ሰላም ሁኚ።
መልካም ቀን መልካም ቀን።
ቻው።
በጣም አመሰግናለሁ።
ውይ
Wow wow wow። አሁን ደግሞ በሚቀጥለው ሳምንት የሚሸለሙ ሰዎችን የምንጠይቅበት ሰዓት ነው። ስለዚህ ልጠይቅ ነው
ፊት ላይ ራሱ ይዘን
ደስ ብሎት ነው አጠያየቁ ራሱ።
ልጠይቅ ነው።
የገባው መልሱንም ጥያቄውንም
አዎ ልጠይቅ ነው።
መልሱ እንዳትናገር እንጂ
እዚህ ጋር ያለችው አንድ ፍሬ ጓደኛዬ ስለ
ወይ።
የኔ ጌታ አፌ ቁርጥ ወይ cheers
ጤናው፣ አዎ ስለ ጤናው። Cheers cheers፣ የኔ እናት cheers።
አንድ ፍሬ
እሺ፣ አንድ ፍሬዎች እሺ፣ ቀጥሉት ጥያቄው።
አዎ ስለ ጤናው የሚል ፕሮግራም አለን እና ስለ ጤናው መቅዲ የት ነበረ የሄደችው?
መልሱ።
እንግዲህ ያው በስለ ጤና
እንዳትመልሽ፣ እንደው አደራሽን፣ እንደው አደራሽን።
የጠየኩት እናቴ። እናቴ አንቺ ተረጋጊ፣ መልሱ።
አባቴ።
ሞቅ ደመቅ ሸብረቅ ያለው እሁድን በኢቢኤስ ፕሮግራማችን ተጀምሯል። አብራችሁን ዋሉ።